ባንክ ቤቱ የቤት ለቤት ብድር እሰጣለሁ አለ። ኦነግ ሸኔ ጉዱ ፈላ። ቲክቶክ ድጋሚ ሊታገድ ነው። 1600 ሰራተኞች ከስራ ተባረሩ። እኒህንና መሰል ዜናዎችን በኢትዮ ማለዳ ይዘናል። አብራችሁን ቆዩ። ከብልጽግና ጉባኤ የተመለሱ የክልል አመራሮች የ6 ወር የስራ አፈጻጸም በሚል ከየወረዳና ከየዞን አመራሮች ጋር ውይይታቸውን ጀምረዋል። መቀመጫውን አዲስ አበባ መሰብሰቢያውን አዳማ ያደረገው የአፈጻጸም ግምገማውን በብልጽግና የዲኮር ስርዓት ግምገማውን የጀመረ ሲሆን፣ የብልጽግናው መንግስት ከስብሰባው አጀንዳ በላይ ለዲኮር ፕሮቶኮልና በማህበራዊ ድረገጽ ለሚለቀቁ ፎቶዎች ጥራት የሚጨነቅ ሲሆን፣ የክልሉን የ6 ወር አፈጻጸም እየገመገመ ያለው የኦሮሚያ ክልል የአመራር ሞት፣ የህዝብ እገታ፣ እንግልት፣ በሰላም ወጥቶ መግባት እንደ ቅንጦትና እንደ ድል እየተቆጠረበት ባለ ክልል ሲሆን፣ የኦሮሚያ ክልል የሚፋለሙ ኃይሎች እንዲደራደሩ አባገዳዎችም ጥሪያቸውን እያስተላለፉ ይገኛሉ። ይህ ባለበት ሁኔታ የሽመልስ አብዲሳ መንግስት የመድረክ ማሞቂያ አግኝቷል። ትናንት ጥር 26 የኬንያ መንግስት በብሔራዊ ፖሊሱ በኩል ኢትዮጵያም በሚያዋስኗት በማርሳቢት እና ኢሶሎ ግዛቶች የሚንቀሳቀሰውን የኦሮሞ ነጻነት ሰራዊት ላይ ልዩ የጸጥታ ዘመቻ እያደረገ ነው። የአገሪቱ ብሔራዊ አገልግሎት ትናንት ባወጣው መግለጫ የኦሮሞ ነጻነት ሰራዊት የሚጠቀምባቸው ምሽጎች ለቆ እንዲወጣ አሳስቧል። የኦፕሬሽኑን መጠሪያ ኦንዶ ጃንጊሊ የተባለ ዘመቻ ስያሜ የሰጠው ሲሆን ዘመቻውም ተጠናክሮ ቀጥሏል። የኬንያ መንግስት የዘመቻውን ዓላማ ያደረገው በብሔራዊ ደህንነቴ ላይ ስጋት ይሆናል ያለውን እንደ ጦር መሳሪያ፣ እንደ አደንዛዥ ዕጽ፣ ህገወጥ የሰዎች ዝውውር እና የማዕድን ማውጣት ያሉ ህገወጥ ስራዎችን ኢላማ ያደረገ ነው ብሏል። ከዚህ ጋር በተያያዘ ይህንን ጥንቅር እስካዘጋጀንበት ሰዓት የነጻነት ሰራዊቱ ያለው ነገር የለም። የኬንያ መንግስት የኦፕሬሽኑ እውነታ ከላይ የተገለጸው ሲሆን የኢትዮጵያ መንግስት ያገዛዙ ልሳን ግን በማህበራዊ ሚዲያው እንዲህ ሲል አዛውሮታል። የኢትዮጵያና የኬንያ የደህንነትና የጸጥታ ተቋማት በሁለት ሀገራት ድንበር በሚንቀሳቀሰው የሸኔ ታጣቂ ላይ የተቀናጀ ኦፕሬሽን ለማካሄድ በአቶ ሬድዋን ሁሴን ተቋም በኩል አሳውቋል። የብልጽግናው መንግስት ይህንን ያለው የኬንያ የደህንነት ፖሊስ ኦፕሬሽኑን ጀምሬያለሁ ካለ በኋላ ነው። ከባህር ዳር መነሻውን ያደረገው በመንግስት ግፊትና ፍላጎት የተቋቋመው የአማራ ክልል የሰላም ካውንስል በክልሉ የተፈጠሩ ችግሮችን በሰላም እንፈታለን በማለት እንቅስቃሴ ሲያደርግ መቆየቱ ይታወቃል። የካውንስሉ አንድ አባል ከቀናት በፊት በመንግስት በኩል ከፋኖ ኃይሎች ጋር ለመነጋገር የፍላጎት ማነስ ታይቶበታል ብሏል። ይህ እንዲህ እንዳለ ዛሬ ከፋኖ ኃይሎች ጋር ለመነጋገር ወደ ደብረ ማርቆስ ከተማ ያደረጉት ጉዞ አልተሳካላቸውም። የአረጋ ከበደ መንግስት ክልሉ ፍጹም ሰላም ነው የሚለው ንግግሩን ወደ ተግባር ለመቀየር ከሁሉም ወረዳዎች የተውጣጡ የክልሉ ነዋሪዎች፣ የመከላከያ አመራሮች በተገኙበት የማያልቅበትን የሰላም ኮንፈረንስ በሚል ውይይት ለማድረግ እና ፍላጎቱ የህዝብ ነው በሚል የሰላም ኮንፈረንሱን ለማካሄድ ቅድመ ዝግጅት ላይ ይገኛል። የክልሉ መንግስት ፕሮፓጋንዳውን የቀጠለ ሲሆን የፋኖ ኃይሎች ደግሞ በምስራቅ ጎጃም በባሶ ሊበን ወረዳ ኮርክ ተብላ በምትጠራው ቀበሌ የአገዛዙ ሰራዊት ጋር ፊልሚያ አድርጓል። በዚሁ ፊልማ በሁለቱም በኩል ከባድ ኪሳራ የደረሰ ሲሆን ከዚህ ጋር በተያያዘ በክልሉ መንግስት በየወረዳዎች የሚደረገው የሚኒሻ ስልጠና ተጠናክሮ ቀጥሏል። በየወረዳውና በየከተማ አስተዳደሩ የሚሰጡ የሚኒሻ ስልጠናዎች ከስልጠና እስከ ማስመረቅ ድረስ ያለውን ኃላፊነት በአካባቢ ያለው የመከላከያ ሰራዊት ወስዶ ወረዳዎችን በታጠቀ ኃይል ራስን ለማስቻል እየሰራ ይገኛል። በክልሉ ካለፈው ወር መጨረሻ አንስቶ ያሉ ጦርነቶች በአንጻራዊ ሁኔታ የቀነሰ ቢሆንም ለዚህ ምክንያቱ ደግሞ ሁለቱም ተፋላሚ ኃይሎች በጎደለ እየሞሉ ነው። የፋኖ ኃይሎች በማዕከላዊ ጎንደር በዳባትና በወገራ ወረዳ መካከል በቂ ወጣት እያሰለጠኑ እንደሆነ ምንጮቻችን ገልጸውልናል። በምዕራብ ጎንደር፣ በሰሜን ሸዋ፣ በሰሜን ወሎና በጎጃም በተለያዩ ዞኖችና ቀበሌዎች በፋኖ በኩል ያለው ስልጠና ተጠናክሮ ቀጥሏል። የፋኖ ኃይሎች ከየአካባቢው ከሚሰጡት ስልጠና ጋር በተያያዘ ጽንፈኛውን ኃይል አዳክመነዋል ከማለት የዘለለ የክልሉ መንግስት የሰጠው አስተያየት የለም። በየቀኑ ከውጭ ሀገር እየተቀሰሙና በልምድ የመጡ የደንበኞችን ፍላጎት ሳይሆን ከደንበኛ እንዴት ገቢ እናገኛለን በማለት ልምድ ሲቀስም የሚውለው የኢትዮጵያ ንግድ ባንክ የገዢው ፓርቲ ጆከር፣ ሲጎለው አምጣ የሚባል፣ ሲቸግረው በስሙ የሚበደርበት ንግድ ባንክ አሁን ደግሞ ከዓለም ደጋፊ ሀገራት ያገኘውን ብድር በሕዝብ ተወካዮች ምክር ቤት ያጸደቀለትን መንግስት ለማመስገንና እንኳን ደስ አላችሁ ለማለት በ6 ወር የስራ አፈጻጸም ሰበብ የየዲስትሪክትና የየቅርንጫፍ ስራ አስኪያጆችን ስራ አስኪያጁ ስብሰባውን ጀምሯል። የኢትዮጵያ ንግድ ባንክ በቅርቡ በሕዝብ ተወካዮች ምክር ቤት 800 ሚሊዮን ዶላር ብድር የጸደቀለት ሲሆን የባንኩ የስራ ውጤት ወይም ካፒታል አድርገውት አይደለም ከተቋማችን ለመጣ ቤት ለቤትም የብድር አገልግሎት እንሰጣለን ይላሉ። ንግድ ባንኩ በየጊዜው መንግስት እየወሰደ የሚያስቀረውን ብድር ለማካካስ ሲል በዲሲፕሊን ሰበብ ሰራተኞችን ማባረር የተለመደ ተግባሩ ሲሆን በዚህ ዓመት ብቻ ከ1600 በላይ የተቋሙ ሙያተኞችን ውሃ በማይቋጥር ምክንያት የስራ እድል በሌለባት ሀገር ከስራቸው በማሰናበት ብዙዎችን ለእንግልት ዳርጓል። ሰራተኞችን ቅያር በሌለው ቀለም በጥቁር የደንብ ልብስ ይዞ የመጣው የንግድ ባንክ በ cash እጥረት ምክንያት ብዙ ደንበኞችን ለመጉላላት እየዳረገ ሲሆን፣ ለደንበኞቹ የማበደር አቅሙን ተበድሮ አበዳሪ ቢሆንም በ300% አሳድጊያለሁ ብሏል። እኒህንና መሰል መረጃዎች እንዲደርሰው ቻናላችን subscribe ማድረግ አይዘንጉ። ይህ ኢትዮ ማለዳ ነው።